ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች በሙሉ ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ወለየዋ ነኝ ወይም ዘምዘም። አልሐምዱሊላህ። ኮሮና ብዬ ነበር፣ ኮሮና አይደለም፣ ያው ትንሽ ቆሳልሳል ብዬ ነበር እና ዛሬ ለቆኛል። ድምፄ የተወሰነ ትንሽ ቀየር ብሏል፣ ያኔ ወፍሯል፣ ቀጭን ነበር ማለት ነው። ብቻ ኮሮና አይደለም። ከዛ በተረፈ ዛሬ ይዤላችሁ የመጣሁት ርዕስ ግን ስለ ተሳዳቢዎች ያጠነጠነ ይሆናል ማለት ነው። እንደው አትስደቡኝ፣ ኧረ በፈጣሪ ሴቶች ምን ነክቷችሁ ነው? ምን ሆናችሁ ነው? ግን እኔ ምን ላደርጋችሁ? እስኪ መጀመሪያ እኔን ከመሰደባችሁ መጀመሪያ እኔ ማን ነኝ? ምን እየሰራሁ ነው? ምን እያደረግኩ ነው? ልቤ ምን እያሰበ ነው ብላችሁ እስኪ እራሳችሁን ፈትሹ። መጀመሪያ ራሳችሁን ሳትፈትሹና ራሳችሁ ያላችሁበትን ጉድ ያላችሁበትን ሳታውቁ እኔ ላይ ፊት እያላችሁ የምትሳደቡ ልጆች ሙስሊም ነን እያላችሁ በገዛ እጃችሁ ትከስራላችሁ። እኔ ምንም አልሆንም፣ ምንም። ምክንያቱም እኔ አላስመስልም። አስመሳይነት ሙናፊቅነት ነው። በነገራችን ላይ አንዳንድ ጊዜ አሁን ያው ልብስ ለብሳለሁ አልሐምዱሊላህ። እንግዲህ ሂጃቤንም እንደምታዩት እንደዚህ ሸፈንፈን ብዬ ነው የመጣሁት። አይ መሸፋፈን አልለመደብኝም። ዋናውን ነገር ደግሞ ለሰው ልጅ ለሰው ብለን ሳይሆን የምናደርገው ድርጊት ለራሳችን ብለን ያንን ነገር በዛ በምንሰራው ስራ ላይ አምነንበት ስንሰራ እጅግ በጣም ያስደስተናልና እኔ አሁን ለእናንተ ብዬ ተሸፋፈኒ ብትሉኝ ወይም ኒቃብ ልበሽ ብትሉኝ ላላህ ብዬ እስካለበስኩ ድረስ ለእናንተ ብዬ ብለብስ ተቀባይነት አላገኝም። እንደው እንደዚህ ቦርከብ ብያ እናንተ ባታቃጥሉኝ በበሽታ ላይ በሽታ ባጨምሩበት ምን ቸገራችሁ? እና አትስደቡ ይደላችሁ እፈልጋለሁ። ምንም እኔ እናንተ ብትሳደቡ በነገራችን ላይ እኔ ምንም አልሆንም። በተረፈ ደግሞ ስለ ርዕስ ጉዳይ ትንሽ ልበላችሁ። አዎ ባመጣሁት ርዕስ እንግዲህ ብዙዎቻችሁ አዑዙ ቢላ ያላችሁ ብዙ ናችሁ። የዛሬውማ ይሻላል አልሐምዱሊላህ። የዛሬው ርዕሴ አሪፍ ነው። ምክንያቱም የባለፈው ርዕስ ብታዩት ምን ትሉ ነበር? በጣም በርካታ ልጆች ናቸው የሰደቡኝ፣ በርካታ ሰዎች አስቀይሜያለሁ። በዚህ አጋጣሚ እንግዲህ በጣም ይቅርታ ነው የምላችሁ የተቀየማችሁ ካላችሁ ማለት ነው። ማንም ሰው እንዲቀየምብኝ አልፈልግም። በዛሬው ርዕስ ደግሞ ብዙ የሚያስከፋ ያን ያህልም ወጣ ያለ ርዕስ አይደለም ብዬ ተስፋ አደርጋለሁ። አይደለም ዛሬ ይዤ የመጣሁት እንግዲህ ስለ ምንድን ነው? ስለ ሴት ልጅ ግርዛት ጎጂ ወይስ ጠቃሚ ያለውስ ከግንኙነት ጋር ያለው ጉዳት ምንድን ነው የሚል ነው ያመጣሁት። ያን ያህል ወጣ ያለ አይደለም፣ ግን ያው ለዩቲዩብም ጥሩ አይደለም እንደዚህ ወጣ ያለ ከሆነና በዚህ አጋጣሚ ያው ባለፈው ብዙ ያስቀየምኳችሁ አላችሁ ይቅርታ እላለሁኝ። ከዛ በተረፈ ግን እየመጣችሁ ቻናሌ ላይ ባትመጡ ደስ ይለኛል። አሁንስ በቃ እኔ ነገርኳችሁ እኮ እናንተ ልጆች አውቃለሁ ሁሉንም ነገር አውቄ ያደረግኩት ድርጊት ነው እንጂ ሳላውቅ አይደለም። ሳላውቅ ቢሆን እኮ አሀ ይሄ ነገር ለካ እንደዚህ ነበር ብዬ ሳውቅ መለስ ነበር ከሁሉም ነገር። ግን እኔ አውቄ ያደረግኩት ድርጊት ስለሆነ ምንም ብትሉኝ እኔ የምተው አይደለሁም። በርዕሱም ላይ ብትሉኝ፣ ባለባበሱም ብትሉ፣ በሁሉም ነገር እኔ የሚመቸኝን ደስ ያለኝን ነገር ይዤ መጥቼ መበጥረቅ በቃ ደስ ይለኛል፣ ያስደስተኛል። እናንተ ስላላችሁ ግን የሚቀየር ነገር የለም። ከዚህ ሁሉ ብትመክሩኝ ይሄ ነገር ጥሩ አይደለም ብላችሁ ብታስረዱኝ ይሻላል። እናንተሳ አንቺ ባለጌ ተው፣ ኧረ እንከባበር ሴቶች፣ እየመነኩታችሁ ነው። እኔ ወላየዋ ሰዎችን አከብራለሁ። በነገራችን ላይ ንቄያችሁ አይደለም። ከዛ በተረፈ ማለት ነው እኔ ለመፈመስ ከፍ ዝቅ እያልኩኝ ስለሆነ ተውኝ በቃ። ወይ ወገቤ ልፈምስበት፣ ወገቤን ምን አደረገኝ? ወገቤ እየተንቀጨቀጨ እዚህ በህመም ተይዣለሁ፣ እዚህ በማዳም ስራ ተይዣለሁ። በናፍቆት በቤተሰብ ናፍቆት ትላላችሁ፣ በነጽነት አይደል በስንቱ ሺህ ቆርምድምድ ብዬ እናንተ ደግሞ እኔ እስኪ ይችን አንድ ሰዓት ልደሰትበት ብዬ ዩቱብ ላይ ከች ብል ጭራሽ በስድብ። እኔ ታዲያ በዛ አጋጣሚ መኖር እችላለሁ አልችልም? እኔ ወለየው አልችልም። ውይ ወላሂ ላዝም እንደው አትስደቡኝ። እኔ ወላሂ ላዝም አትስደቡኝ፣ በፈጠራችሁ ነው የምላችሁ። መምከር ካለባችሁ ምከሩኝ፣ አትምከሩኝ አይደለም። እኔ ምክራችሁን እኮ እቀበላለሁ፣ የሁላችሁንም ምክር ይመቸኛል። ያስቀየምኳችሁ ካለሁ በዚህ አጋጣሚ እንግዲህ ያስቀየምኳችሁ ካላችሁ በጣም ይቅርታ እላለሁ። ይቅርታ ሳልጠይቅ አላልፍም። ላኪን ግን እየሰደባችሁኝ ረረረረረ ይመሽም አይነገርም። የሚሰርበኝ ሰው እኔ ምንም አይደለም።
ለምን ከዚህ ሁሉ እኔ እንጃ። እስኪ ሁላችንም ጥሩ ማናገር ይልመድብን፣ ለሰው ብለን ሳይሆን ለራሳችን ወይም ደግሞ ለአላህ ብለን። እኔ ይሄን ያልኳችሁ ብዙዎቻችሁ ያው በየቤቱ እየሄዳችሁ ሙዚቃ በየቤታችሁ ሙዚቃ ትለቃላችሁ፣ በቻናላችሁ ላይ ሙዚቃ እየለቀቃችሁ፣ እኔን ግን አንቺ እንደዛ አታምጪ፣ ይሄ ርዕስ ጥሩ አይደለም፣ አንቺ ምን አይነት ጉደኛ ነሽ፣ ሴት አይደለሽ ምን አንቺ ወይ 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 ወይ። ደግሞ በነገራችን ላይ እኔ አልተገረዝኩም ብላችሁ፣ አዎ አልተገረዝኩም፣ በቃ ያለመገረዝ እኮ ውርደት አይደለም፣ አያሳፍረኝም። እኔ ባለመገረዝ የማፍርበት ነገር ኧረ የለም፣ አላፍርም ባለመገረዜ ማለት ነው። ስለዚህ እንግዲህ ያው አንዳንዶቻችሁ አላ አንዳንድ ጊዜ ያው ሴት ትባልቃለች ምናምን ለዛ ነው እንዲሆን ሹም ያላችሁ አላችሁ። እኔ ደግሞ ምንባልግ አይደለሁም ወይም ደግሞ ስላልተገረዝኩ አይደለም ርዕሱን ይዤ የምመጣው። አንዳንድ ጊዜ እስኪ አዳዲስ ደንበኞችን ይጠራል አይጠራም፣ ይሄ ርዕስ ምን አይነት ርዕስ ነው የሚለው ላይ ነው ብዙ ጊዜ እኔ ሀሳቤ ማለት ነው። እና ለዛ ነው አንዳንድ ጊዜ ወጣ ያሉ ርዕሶችን ይዤ የምመጣው እንጂ እውነት እኔ ሌላ ነገር ኖረብኝ አይደለም። በቃ ኖረብኝም አልኖረብኝም ዩቲዩብ ላይ ያመጣሁት ርዕስ እኔ አይጎዳኝም ወይም ደግሞ አይጠቅመኝም። ብዙውን ጊዜ ግን እኔ ልቤ የሚያምነው በምንድን መሰላችሁ? በቃ ብዙውን ጊዜ የማመጣቸው ርዕሶች እስኪ ተመልካች ያመጣል አያመጣም የሚለው ላይ ስለሆነ ትኩረቴ፣ ያመጣል በሚለው ካመንኩ በቃ እለቀዋለሁ ማለት ነው። ስለዚህ ለዛ ነው ይዤ የምመጣው እንደዚህ ያሉ ርዕሶችን እላችኋለሁ። ለማንኛውም ፈታ ዘና በሉ በቤት እየመጣችሁ ዛሬም ነገም ቪዲዮዎች ለመልቀቅን የወላየዋ ዝግጁ ነኝ። በቃ እንዲሁ እያልኩኝ ዩቲዩብ ቻናሌን ማሳደግ እፈልጋለሁ። ስራዬ ልስራበት፣ አታቋና ምንድን ነው አትቆዝሙኝ ልላችሁ እፈልጋለሁ። መሳደብ ጥሩ አይደለም። ለሰው ልጅ ስድብ፣ መጥፎ ነገር ማሰብ ጥሩ አይደለም። በትክክለኝነት በንጹህ ልብ መምከር፣ ከዛ በተረፈ መተው፣ ምከረው ምከረው እምቢ ታለህ ተወው፣ መከራ ይምከረው ነውና ነገሩ። አይ እያሳለኝ ነው፣ አልቻልኩም።